ሰላም ለእናንተ ይሁን። ቅዱሳን በዓለም ዙሪያ ያላችሁ የእግዚአብሔር ቤተሰቦች እንደምን አላችሁ? ሰላም ሰነበታችሁ? እግዚአብሔር ስሙ የተባረከ ይሁን። እኔ ደግሞ ወንድማችሁ መብራቱ ነኝ። ዛሬን ከአውስትራሊያ ነው ይህን ማስተላልፈው። ስለ ምድራችን፣ ስለ ኢትዮጵያም፣ ስለ ኤርትራም የምንጸልይበት ጊዜ አሁን ነው። እግዚአብሔር ተናግሮናል። በተለያየ ቅዱሳን ወንድሞቼ እና እህቶቼ እግዚአብሔር በራእይም በህልምም ይናገራል፣ በእኛም ይናገራል። እግዚአብሔር ስሙ የተባረከ ይሁን። ይሄ ሁሉ አንድና አንድ ለማድረግ ነው። ትልቅ ክብር በምድራችን ላይ በሕዝባችን ላይ ይመጣል። እግዚአብሔር ለሕዝቡ ይቀናል። የእግዚአብሔር ስም የተባረከ ይሁን። ከዛ በፊት ግን አጥብቀን እንድንጸልይ እግዚአብሔር በተለያየ ነቢያቶች፣ አባቶች፣ እህቶች፣ ወንድሞች እየተናገረ ይገኛል እና የእግዚአብሔር መንፈስ ነው የሚናገረው። ስለዚህ ለዛ ደግሞ መታዘዝ ከኔና ከእናንተ ይጠበቃል። መጽሐፍ ቅዱስ ሲናገር መታዘዝ ከመስዋዕት ይበልጣል፣ ማዳመጥ የአውራ በግ ስብ ከማቅረብ ይበልጣል ይላል። እንደገና በኤርምያስ መጽሐፍ ላይ ደግሞ ምዕራፍ 3 ቁጥር 27 ላይ ሰው በታናሽነቱ ቀንበር ቢሸከም መልካም ነው፣ እሱ አሸክሞታልና ዝም ብሎ ለብቻው ይቀመጥ። ሸክም ሸክም እግዚአብሔር ለልጁ ለኢየሱስ ክርስቶስ ትልቅ ሸክም የሰጠው ዓለምን ሁሉ ነው። ኢየሱስ ደግሞ ለእኛ ደግሞ ሰዎችን ይሰጠናል፣ ሕዝብን ይሰጠናል፣ ከተማን ይሰጠናል፣ ሀገርን ይሰጣል። ሸክም አድርገው እንድንማልድ እንድንጸልይ ያደርጋል። ጌታ ይመስገን። ለዛ ነው መንፈስ ቅዱስ በመጣ ጊዜ እሱ ይማልዳል አለ። እሱ ይማልዳል፣ በእናንተ ውስጥ ደግሞ ሆኖ ይማልዳል። ስለ ቅዱሳን ይማልዳል። ወገኖቼ ወይ ስላልዳኑ ይማልዳል እንዲድኑ፣ ስለ ሀገራት ይጸልያል፣ ይማልዳል እና በምስጢር ይናገራል ይላል። ክብር ለጌታ ይሁን። ዛሬ አንድ ቃል ይዘን ነው የምንጸልየው ስለ ምድራችን ስለ ኢትዮጵያ። በፊታችን በተለይ አንድ ነገር አለ። በአርብ ቅዳሜና እሁድ በ28 በፈረንጆች 28፣ 29 እና 30 በዚህ በሜይ እግዚአብሔር ቢረዳን ሁላችንም ባለንበት ሆነን እንጸልያለን። በ church እንጸልይ፣ በመስሪያ ቤቶች እንጸልይ፣ በሀገርም እንጸልይ፣ በከተሞች እንጸልይ፣ በክፍለ ሀገር ያላችሁ እንጸልዩ። እንደገናም በገዳም ያላችሁ ደግሞ አባቶቼ ጸልዩ። ወገኖቼ በውጭ ሀገር ያለነው እህቶቼ፣ ወንድሞቼ በተለያየ ዓለማት ያላችሁ እንድትጸልዩ እኔም ዛሬ ወንድማዊ ምክርን እሰጣለሁ። በእስራኤል ምድር ያላችሁ፣ በአረብ ሀገር ምድር ያላችሁ፣ በአፍሪካ ምድር ያላችሁ፣ በአውስትራሊያ፣ በኒውዚላንድ፣ እንደገና በ North America፣ ካናዳ፣ አሜሪካ፣ Europe፣ Scandinavian country ያላችሁ ወንድሞቼ እህቶቼ፣ በምድራችን ያላችሁ ራሳችሁ ደግሞ እንድትጸልዩ፣ በኤዥያ ውስጥ ያላችሁ ወገኖቼ እንድትጸልዩ ይሄን አደራ እላችኋለሁ። ስለ ምድራችን ብንጸልይ የምንጠቀመው እኛ ነን፣ ትውልዳችን እናስመልጣለን። ወገኖቼ የጸለዩ ሰዎች አምልጠዋል። ራሳቸውም አምልጠው ሌሎችን ህዝቦችን አስመልጠዋል። ባይጸልዩ የሚሆን ነገር ነበረ። አንድ ጊዜ ሕዝቅያስ ንጉስ ሕዝቅያስ ጭንቅ መጣበት እና እግዚአብሔርን ሲያመልክ ነበር፣ ሲያገለግል ነበረ እና የጭንቅ ዘመን መጣበት። ምክንያቱም ያልጠበቀው ነገር ነው። ሰናክሬም እስከነ ሰራዊቱ ይሁዳን መጥቶ ያዘ፣ ከበባት ይላል መጽሐፍ ሲናገር እና ብዙ ሺህ ህዝቦች ነው የመጡት። በጣም በኃይለኛ ሰራዊት ነው የመጣበት እና መውጫና መግቢያ እስከሚያጣ ድረስ። ከዛ በኋላ ምን አላቸው? ከነሱ ጋር አለ ህዝቡን ሰብስቦ ከነሱ ጋር የስጋ ክንድ አለ። የስጋ ክንድ ነው፣ በስጋ የሚታመኑ ናቸው። አዎ ብዙ መሳሪያ ያላቸው ብዙ ሰራዊት ይዘው መጥተዋል። ሃሌሉያ። እኛ ጋር ግን ያለው ሃሌሉያ የሚረዳንና የሚዋጋልን አምላክ አለን እና ህዝቡን በዚህ ቃል አጽናናቸው ይላል። ከዛ በኋላ በእግዚአብሔር እንዲታመኑ አደረገ። እግዚአብሔር መታመን ጀመሩ። ከዛ በኋላ ሰናክሬም ሰራዊት መጣና እሱ የሚናገራችሁን አትስሙ። እግዚአብሔር ማን ነው? ከኔ ያዳናቸው ስንት አማልክቶች አሉ በምድር ላይ ያጠፋኋቸው፣ ማን አዳናቸው? እግዚአብሔር መቼ አድኗቸዋል? እያለ ይዘብትባቸው ጀመረ። እሱ ሊያድናቸው አይችልም የሚል እና በእግዚአብሔር ላይ ተነሳ። ስለዚህ እግዚአብሔር ሕዝቅያስን ምን አደረገው? እግዚአብሔር ይህን ሰው ይህን ንጉስ እግዚአብሔር አምላክ መልእክተኞችን ወሰደና ሂዱ ወደ ኢሳይያስ፣ ይሄ ቀን የመከራ ቀን ነው፣ ስለዚህም ደግሞ የጭንቅ ቀን ነው። ስለዚህ ስለተገዳደረው ነገር እግዚአብሔር ይገሥጸው ዘንድ ጸልይ ብሎ ለኢሳይያስ ነገረው። መልእክተኞች መጡ፣ ኢሳይያስን አነጋገሩ። ኢሳይያስም እንደዚህ እነ እስራኤል ድንግል እነሆ ንቃለች፣ በማን ላይ ነው አፍን ያላቀቅከው? እነሆ መንፈስ እልካለሁ፣ ስለዚህ አይዟችሁ፣ እቺ ከተማ አትያዝም። ስለዚህ እነሆ በመካከላቸው አዲስ ነገር አደርጋለሁ አለ እግዚአብሔር። እኔ ራሴ መንፈስ እልክበታለሁ፣ ከዛ ወደ ሀገሩ ይመለሳል፣ ከዛም በኋላ ራሱን ደግሞ ይገደላል አላቸው። እንዳለው እግዚአብሔር አንድ መልአክ ላከ በዛ ሌሊት። ክብር ለጌታ ይሁን። 185,000 ሰራዊትን መታቸው። ሁሉም በተነሱ ጊዜ ሁሉም በድን ነበሩ ይላል። ስለዚህ ብቻውን ነበር ያመለጠው ንጉሱ። ወደ አራራት ወይም ደግሞ ወደ አገሩ ወደ ነነዌ ተመለሰ። ከዛ ሲሰግድ ልጆቹ ከሁለቱ አብራክ የወጡት ይላል ሁለቱ ገደሉት፣ ከዛም ወደ አራራት ሄዱ ይላል፣ ኮበለሉ ይላል። አንዱ ነገሰ፣ አንዱ ኮበለለ ይላል። እና ምን ለማለት ፈልጌ የመሰላችሁ የመጣብን በምድራችን ላይ፣ በህዝባችን ላይ፣ በኢኮኖሚያችን ላይ፣ በጀመርናቸው ፕሮጀክቶች ላይ፣ በመሪዎቻችን ላይ፣ በህዝባችን ላይ፣ በህይወታችን ላይ የመጣብን አስኪ እንኳን ቢሆን በሱዳንም በግብፅም በተለያየ western አገሮች ላይ በአሜሪካን የተነሱ ሰዎች እንኳን ቢሆኑ በተለያየ አገራት ነገስታት የታሰበ የታቀደ እንኳን ፕላን ቢኖር እግዚአብሔር ይህን እንደሚያፈርስ አምነን እንጸልያለን። ምክንያቱም ህዝባችን በሰላም እንዲያያዝ፣ በሰላም እንዲኖር፣ በፍቅር እንዲኖር፣ እንደ ድሮ በፍቅር ተጋብቶ በአንድነት በፍቅር እንዲመላለስ ይሄ እግዚአብሔር ፈቃድ ነው። ወንድሞቼ እናቶቼ፣ እግዚአብሔር የሰጠን ምድር አለን። ህዝብ ሰጥቶናል፣ ቋንቋ ሰጥቶናል፣ ባህል ሰጥቶናል። እግዚአብሔርን በዛ እየተመለከ እየተመሰገነ ይገኛል። ፍጥረት ሁሉ እግዚአብሔር እንዲያውቅ፣ እግዚአብሔር እንዲመሰገን፣ በምድሩ ላይ እግዚአብሔር እንዲነግስ ይሄን ነው የምንጸልየው። ሌላ ምንም ነገር የለብንም። በመካከላችን ልዩነት ሊኖረን አይገባም። ጥላቻ ሊኖረን አይገባም። ጥላቻ ይዘን፣ ክፋትን ይዘን፣ ትዕቢትን ይዘን፣ አመፅን ይዘን ልንጸልይ አንችልም። ከራሳችን ይጀምራል። አመፀኞች ነን፣ በደለኞች ነን፣ ኃጢአተኞች ነን። ኃጢአትን ሰርተናል፣ በድለናል ብለን መጀመሪያ ራሳችን ጸልይ። በአርቡ ጸሎት መጀመሪያ ወገኖቼ ሆይ እነሆ ራሳችን አዋርደን በእግዚአብሔር ፊት እንቅረብ። እግዚአብሔር ራሳችን ስናዋርድ ይሰማናል። ክብር ለጌታ ይሁን። እንደዚህ የሚል ተስፋ ቃል አለን። በሁለተኛው ዜና ምዕራፍ 7 ላይ 14 ላይ እንደዚህ የሚል ቃል ተሰጥቶናል። ክብር ለጌታ ኢየሱስ ይሁን። እነሆ በስሜ የተጠሩ ሕዝቦቼ ወይም ደግሞ በስሜ የተጠራ ሕዝቤ ሰውነታቸውን አዋርደው ቢጸልዩ ፊቴን ቢፈልጉ ከክፉ መንገዳቸው ቢመለሱ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ ይላል። ይህን የተናገረው የሰራዊት ጌታ እግዚአብሔር ነው በሰለሞን ዘመን። ስለዚህ አንደኛ በስሜ የተጠራ ሕዝቤ ይላል። ቤተ ክርስቲያን በስሙ ተጠርታለች። በስሙ የተጠራን የተመረጥን ሰዎች ነን። ስለዚህ እኛንን የበደልነው እኛን ያሳዘንነው እግዚአብሔርን። ስለ ነገስታቶች መጸለይ ሲገባን፣ ስለ ሕዝብ መጸለይ ሲገባን፣ ሰው ሲያልቅ በጦርነት፣ ሰው ሲበደል፣ ረሃብ ሲመጣ፣ ቸነፈር ሲጎዳው፣ ስደት ሲመጣበት፣ ይህ ሁሉ ብሶት ከምን የመጣ ቢባል አለመጸለያችን የሆነ ነው። ከራሳችን በደል የተነሳ ነው። ቤተክርስቲያን እርስ በርሳችን በማባላታችን፣ እርስ በርሳችን በመከፋፈላችን፣ ወንድም ወንድማችንን ስላላከበር ስላልተቀባበልን፣ ከዚህ የተነሳ ጠላት ይህን አደረገ። በተኛን ጊዜ ጠላት ክፉ ዘር ዘራ። ስለዚህ እኛ መንቀል ሲገባን በጊዜው እግዚአብሔር ወገኖቼ ሆይ ዛሬ ራሳችን እንድንመረምር ይፈልጋል። ራሳችን በሱ ፊት ራሳችን አዋርደን በኃጢአታችን እንድናዘዝ ይፈልጋል። ሁለተኛው ደግሞ ስለ ምድራችን ስለነበሩ ቀደሙት ነገስታቶች ስላፈሰሱት ደም፣ እነሆ በአመፅ ስለተደረገ በምድራችን ላይ ስለተደረገው ክፋት፣ አመፅ፣ ስለተመለከ ጣዖት አምልኮ፣ እርኩሰት፣ ክፋት፣ እነሆ ሰዎች ስለተገደሉ፣ ስለተበደሉ፣ ስለተሰደዱ፣ እስከነ ሕይወታቸው ስለተቀበሩ በምድራችን ላይ ወገኖቼ ብዙ ግፍ ተደርገዋል። አንዱ አንዱን ያሳድድ ነበረ። ባሪያ ጨዋ ተብሎ ሰው እኩል ሆኖ ሳለ እግዚአብሔር አምሳል ምሳሌ ሆኖ ተፈጥሮ ሳለ፣ ነገር ግን ሰውን አድልተናል፣ ሰውን አሳድደናል፣ ሰውን አስቀይመናል፣ ሰውን ገድለናል፣ ሰውን torture አድርገናል፣ ሰውን ሁሉ እንዳይበላ አድርገናል፣ ሰውን ሁሉ ክፋት ዘርተናል። የነገርነው ነገር በንጽህና አልነገርነውም። ያስተማርነው ትምህርት ትክክለኛ ትምህርት አይደለም፣ እግዚአብሔር የሌለበት ትምህርት ነው። ስለዚህ ከዚህ የተነሳ እንደገና ኢኮኖሚያችን እንደገና ደግሞ ፖለቲካችን ጤና ስለሌለው ክፋት ስላለበት ሰውን ለመግደል ሆነ ተብሎ የታሰበ የታቀደ ከአጋንንት የሆነ ምክር ስለተመከረበት ከዛ የተነሳ እግዚአብሔር ስለሌለበት በምድራችን ላይ ክፉ ዘር ተዘራ። ወገኖቼ ወይ ለአንድነት ለፍቅር ወገኖቼ ለብልጽግና የሚመጣ ሐሳብ የእግዚአብሔር ሐሳብ ነው። ለመለያየት፣ ለመገዳደል፣ ለመበታተን የሚያመጣ ግን አጋንንት ነው። ስለዚህ ክፉን እየተቃወምን መልካሙን ነገር ሁሉ እንናገራለን። የጌታ ስም የተባረከ ይሁን። ይሄ የምንናገረው ወገኖቼ ሆይ ኃላፊነት ስላለብን ነው። ኃላፊነት ስላለብን ሸክም ስላለን ነው። ቅድም ቀደም ብዬ እንደተናገርኩት ሰው በታናሽነቱ ቀንበር ቢሸከም መልካም ነው። ብዙ ደም ፈሷል። እርስ በርሳችን ተገዳድለናል። እነሆ ብዙ ሴቶቻችን አጥተናል፣ ወንዶቻችን አጥተናል። በስደት በረሃብ አልቀዋል ብዙዎቻችን። ስለዚህ የብዙ ሰዎች ቤት ተራቅተዋል በረሃብ፣ እንደገና divorce ተደርገዋል። ብዙ መርገም በምድራችን ላይ ተፈጥረዋል። ባለመታዘዛችን ጠንቅ ይሄ ሆኗል። ቤተክርስቲያን ለዚህ መጸለይና መማለድ ሲገባት፣ እንደገናም ደግሞ ራሷን ማየት ሲገባት፣ መስጠት ሲገባት፣ ድሆች እንዳይኖሩ በመካከላችን እያሉ መርዳት ሲገባ ባለመርዳታችን፣ ወንጌል ማዳረስ ሲገባ ሰላም እንዳይሆን በምድራችን ላይ እንጊዜ ብዙዎቹ ጌታን ያውቁ ነበረ፣ ይለወጡ ነበረ። ወንጌልን ባለመስበካችን ዝም በማለታችን ይህን ሁሉ በድለናል እግዚአብሔርን። እና ሁለተኛው ቀን ግን ህዝባችን ላይ የተደረገና ያደረገው ህዝባችን፣ መሪዎቻችን፣ ባለስልጣኖቻችን፣ ከአሁን በፊት የነበሩ ነገስታት፣ ትውልዶች ሁሉ ላይ በፊቱ ይዘን እንቀርባለን። ሶስተኛው ላይ ደግሞ እንዲሁም መላው አሁንም ያለው መሪ እግዚአብሔር እንዲመራው፣ ማስተዋል እንዲሰጠው፣ እግዚአብሔር ጥበብ እንዲሰጥ ለሀገራችን መሪዎቻችን፣ እግዚአብሔር በሚቀመጡ አገረ ገዢዎችና አስተዳዳሪዎች፣ እግዚአብሔር ባለስልጣኖች ላይ እግዚአብሔር መፍራት እንዲኖር፣ እግዚአብሔር በመፍራት ሀገር እንዲያስተዳድሩ፣ እንደገና እንዲነግዱ፣ እንደገና እንዲያስተምሩ፣ ሐኪሞችም እግዚአብሔር ያለ አድሎ በእኩልነት ሁሉን ነገር እንዲያዩ ምልጃ እናደርጋለን። እና እነዚህ 3 ቀኖችን በእግዚአብሔር ፊት ቀርበን ራሳችንን አዋርደን እንደ እግዚአብሔር ቃል ራሳችንን አዋርደን የተመረጥን ሰዎች በክርስቶስ ኢየሱስ ያለን በሙሉ ራሳችንን አዋርደን ወገኖቼ ሆይ ኃጢአታችን ተናዘን በእግዚአብሔር ፊት ኃጢአታችን ተናዘን እና እግዚአብሔር ምድራችን እንዲፈውስ እንጸልያለን። የምድር ፈውስ ወገኖቼ የኢኮኖሚ ፈውስ ነው፣ የጤና ፈውስ ነው። እንደገናም ደግሞ ወገኖቼ ሆይ የኢኮኖሚ ፈውስ፣ የፖለቲካ ፈውስ ነው፣ የመሪዎች ፈውስ፣ የህዝቡ ፈውስ፣ የትንሹ ፈውስ፣ የትልቁ ፈውስ ነው። እንደገና ስደተኞችን ከተለያየ ሀገራት እግዚአብሔር እንዲያመጣ፣ የተማሩ ሰዎች እንዲሰጠን፣ እግዚአብሔር በምድራችን ላይ ብልጽግና እንዲያመጣ፣ እግዚአብሔር ከረሃብ፣ ከችግር፣ ከጉስቁልና፣ ከድህነት እግዚአብሔር ነፃ እንዲያወጣን፣ እግዚአብሔር መንፈሱን እንዲያመጣ ወገኖቼ፣ ስለዚህም ደግሞ እንማልዳለን። እግዚአብሔር ምድራችን ይፈውሳል። እግዚአብሔር ለምድራችን ለኢትዮጵያ፣ ለኤርትራ ወገኖቼ ሆይ ተስፋ ሰጥቶናል። ተስፋችን ደግሞ ይፈጽማል እግዚአብሔር። እግዚአብሔር እናምነዋለን። የእግዚአብሔር ስም የተባረከ ይሁን። ከዛ በፊት ግን አንድ የእግዚአብሔር ተስፋ አለ ስለ ምድራችን የተነገረ። ክብር ለጌታ ኢየሱስ ይሁን። ሃሌሉያ። እንደዚህ የሚል ተስፋ ቃል አለ። በተለይም ደግሞ በመዝሙረ ዳዊት ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች። ምን ማለት ነው? ምርኮ መማረክ ነው። ለእግዚአብሔር እጅ መስጠት ማለት መማረክ ነው። ምድራችን እንደዚህ እንድትሆን እግዚአብሔር ይፈልጋል። ተጨንቀን በመከራችን ጊዜ ከሚደርስልን አሁን ባለንበት ከመከራችን በፊት ወገኖቼ ሆይ እግዚአብሔር ቢደርስልን፣ ቢረዳን፣ ቢራራልን እንለምናለን፣ እንማጸናለን። ስለዚህ እጆቿን ታነሳለች። ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች። ስለዚህ የበደለ ሰው ነው እጁ የሚያነሳ፣ በቃ ይማረካል፣ ለእግዚአብሔር ራሱን ይሰጣል። ስለዚህ እኔና እናንተ ወንድሞቼና እህቶቼ ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች። ራሳችን ከልባችን ጋር ወደ እግዚአብሔር እንድናነሳ፣ ምሕረት እንድናረግ፣ ይቅርታ እንድንሰጥ፣ ህዝቡን ምሕረት እንድናረግ፣ ትውልዳችንን የበደሉን ሁሉ ይቅር እንድንል፣ ወንድሞቻችንን በይቅርታ በቋንቋ በነገድ የተከፋፈልን ምሕረት እንድናደርግ እርስ በርሳችን ወገኖች እግዚአብሔር ይፈልጋል። እርስ በርሳችሁ ብትነካከሱ እርስ በርሳችሁ እንዳትጠፋፉ ይሄን እላለሁ ይላል ጳውሎስ ሲናገር። ወንድሞቼና እህቶቼ ጥላቻ የትም አያደርስህም። ዘረኝነት የትም አያደርሰንም፣ የትም አያደርሰንም። የእኛ ቋንቋ ከሌላ ቋንቋ አይበልጥም። ወንድሞቼ እግዚአብሔርን የሰጠን እግዚአብሔር ይመስገን ስለሰጠን ቋንቋ፣ ስለተነሳንበት ምድር፣ ስለሰጠን ነገድ ቋንቋ ወገኖች እግዚአብሔር በዓላማ ይሄን አድርገዋል። ክብር ለጌታ ይሁን። የኢትዮጵያ በጣም ትልቅ ቆንጅናዋ ነገድና ቋንቋ ወገን የተለያየ multi ብሔረሰቦች አብረው በአንድ ላይ ተያይዘው በመኖራቸው ይሄ በጣም ዓለምን ያስደንቃል። ክብር ለጌታ ይሁን። አንድ ህዝብና አንድ ቋንቋ መምራት ቀላል ነው፣ ግን የተለያየን ብሔረሰብ ከ65 በላይ የተለያየ ethnic group ኦች ያሉትን መምራትና ከ100 ቋንቋ በላይ ያለውን ህዝብ ማስተዳደር ቀላል አይደለም። ስለ መሪዎቻችን ጸልያለን። እግዚአብሔር እንዲረዳቸው፣ ጥበብ እንዲሰጣቸው፣ ሞገስ እንዲሰጣቸው፣ ማስተዋል እንዲሰጣቸው፣ እግዚአብሔር እውነተኛ ሰዎች በእውነተኛ ቦታ እንዲቀመጡ፣ እግዚአብሔር ለምድራችን እውነተኛ ባለራእዮች እግዚአብሔር ሸክም ያላቸው ሰዎች እግዚአብሔር እንዲሰጠን። ሸክም ከሌለ ለእንጀራ ብቻ ትሆናለህ፣ ለደሞዝ ብቻ ይሆናል። ግን ለህዝብ ስታገለግል እግዚአብሔር አንተን ያገለግላል፣ እግዚአብሔር አንተን ያከብርሃል። ክብር ለጌታ ይሁን። ሃሌሉያ። በመዝሙረ ዳዊት ምዕራፍ 74 ላይ እንደዚህ የሚል ደግሞ ቃል አለ። እነሆ አንተ ባህርን በኃይል አጸና፣ አንተ የእባቦችን ራስ በውሃ ውስጥ ሰበርክ፣ አንተ የዘንዶን ራስ ቀጠቀጥክ፣ ለኢትዮጵያ ሰዎች ምግባቸውን ሰጣቸው ብሎ ይናገራል። አንተ የኢትዮጵያን ህዝቦች ምን ምግብ ሰጠ? ግን ከዛ በፊት የሚናገረው ነገር አለ። አንተ የዘንዶን ራስ ቀጥቅጠህ ለኢትዮጵያ ህዝቦች ምግባቸውን ሰጠ። ስለዚህ በምድራችን ያለ እባብ ወይም ዘንዶ ምን ማድረግ አለ? መገደል አለበት፣ መመታት አለበት። በምልጃችን ወገኖች እየተቃወምን ሰሜንን፣ ደቡብን፣ ምስራቅን፣ ምዕራብን ከተሞችን የተቆጣጠረውን ኃይላትና ስልጣናት ርኩሳን መናፍስቶች ከምድራችን ያሉ መናፍስቶች መባረር አለባቸው። ጌታ ኢየሱስ እንዳለው ወደ ኃይለኛው ቤት ገብቶ ለመበዝበዝ ኃይለኛውን ማሰር ይገባል አለ። ስለዚህ ወገኖቼ ወይ ውጊያችን ከስጋና ከደም ጋር አይደለም። ስለዚህ በህዝባችን መካከል ላይ ቋንቋ እያደባለቀ ያለ፣ ብሔር ለብሔር እያጋጨ ያለ፣ እነ ወንድም ወንድሙን እንዲጠላ የሚያደርግ የሚገፋ የሚያሳደድ መንፈስ ማባረር አለብን። በጌታ በኢየሱስ ክርስቶስ ስም ከምድራችን ከህዝባችን ላይ ተነስተው ይሄዳል።
የኢየሱስ ክርስቶስ ጌታ ነው። ወንድሞቼ እናቶቼ፣ እና በሚቀጥለው አርብና ከፊታችን አርብና ቅዳሜ እሁድ በዚህ በጾምና በጸሎት አብረን እንቆማለን። እግዚአብሔር ኢትዮጵያን ያስባል፣ ይጎበኘናል። እግዚአብሔር ደግሞ ክብሩን ያሳየናል። እግዚአብሔር ይባርካችሁ፣ ፊቱን ያብራላችሁ። እግዚአብሔር ከእናንተ ጋር ይሁን። አብረን እንጸልያለን። የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም ምድራችን ለአንተ አሳልፈን ሰጠን። ኢትዮጵያን፣ ኤርትራን እግዚአብሔር እጆቻችን ወደ አንተ እናነሳለን። የዘላለም አምላክ እነሆ በኢየሱስ በምሕረት እንድታስበን ምድሪቱን እግዚአብሔር ለአንዴ ለመጨረሻ ጊዜ እንድታገላግል ለ prime minister ኣችን ጥበብና እውቀት እንድሰጥ አብረው ላሉ ካቢኔዎች፣ ሚኒስተሮች፣ እግዚአብሔር ሆይ አውራጃ ገዦች፣ ወታደሮች፣ እነሆ ጦር ሰራዊቶች፣ እግዚአብሔር ሆይ በምድሪቱ ላይ ያሉ የመንግስት መስሪያ ቤቶች፣ እነሆ ድርጅቶች፣ ነጋዴዎች፣ እነሆ አስተማሪዎች፣ ተማሪዎች፣ ዶክተሮች፣ ነርሶች፣ staff ኦች፣ እግዚአብሔር በምድሪቱ ላይ ያሉ እንግዶች ሁሉ አንተ እንድትጎበኝ ምሕረት እንድታረግ በኢየሱስ ክርስቶስ እንጸልያለን። እግዚአብሔር ሆይ አንተ እጆቻችን ወደ አንተ እናነሳለን፣ ልባችን ወደ አንተ እናነሳለን። የዘላለም አምላክ ምሕረት እንድታረግ በኢየሱስ ክርስቶስ ስም ጸለይን። ጌታ ሆይ ሕዝብህን እንድታስብ ዘንድ በውጭ ያለውን በውስጥ ያለውን ሕዝብ አስብ። ክብር ሁሉ ለአንተ ይሁን። በምድራችን የያዘ መንፈስ ሁሉ ለቆ እንዲሄድ፣ በረከታችን የያዘ ትውልዳችን ያባላ፣ እርስ በርሱ የሚያባላ ቋንቋ የሚያደባለቅ መንፈስ ሁሉ የተወጋ ይሁን። በኢየሱስ ክርስቶስ ስም ከኢትዮጵያ ሕዝብ ላይ ነጻ ትውጣ። ዘንዶ እባቡ ይመታ። በኢየሱስ ስም ሰማይ ይከፈት። የእግዚአብሔር በረከት በምድራችን ላይ ይፍሰስ። እናመሰግንሃለን። ትውልዱን ጎብኝ አቤቱ፣ ምድራችን ፈውስ። እናመሰግንሃለን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ይባርካችሁ። እንወዳችኋለን። ጌታ ከእናንተ ጋር ይሁን።